How many more horses do you have?
We have a couple we just let.
ዛሬ አለሁ ማለት ከንቱ የሆነው የአሜሪካውን አደጋ መመልከት ሆኗል። ካሊፎርኒያ ሎስ አንጀለስ ከተማ ሰደድ እሳት እያመሳት ይገኛል። የሰደድ እሳት ማዕበል ነው። ማንም ሀያል ቢሆንም እንዲህ አይነቶቹን አደጋ ከተፈጥሮ ውጭ መቆጣጠር እንደማይቻል ያረጋገጠ ክፉ አደጋ ሆኖባቸዋል አሜሪካውያን። ታዲያ እንዴት አይነት ፖለቲካዊ መፍትሄና ወታደራዊ መፍትሄ እናምጣ በሚል ኮንግረሱ ስብሰባ ቢያደርግም አደገኛው ሰደድ እሳት ወደፊት መገስገሱን ቀጥሏል። በርካቶች የፈጣሪ ቁጣ ይሉታል። በእርግጥ መቆጣጠር ካለመቻላቸው የተነሳ አንዳንድ ነገሮችን ከተፈጥሮ ጋር ለማላተም ቢሞክሩም ፖለቲከኞች የራሳቸው ድክመት እንደሆነ ደግሞ ለመገመት አያዳግትም እየተባለ ይገኛል። ከቁጥጥር ውጭ የሆነው ሰደድ እሳት የሎስ አንጀለስን ከተማ በተለይም አንዳንድ አካባቢዎችን ካጋያቸው በኋላ ወደ አመድነት እየቀየራቸው ነው። Changed into ash ይሉታል። እስካሁን ቢያንስ የ10 ሰዎች ህይወት ከመቀጠፉን ባሻገር በመቶ የሚቆጠሩ ህንፃዎች ተቃጥለዋል። ከ180 ሺህ በላይ የሚሆኑ ነዋሪዎች ከአካባቢያቸው ለቀው እንዲሄዱ ከመደረጋቸውን ባሻገር 200 የሚሆኑት በከባድ ማስጠንቀቂያ አካባቢያቸው ላይ እንዳሉ ይነገራል። የእሳት አደጋ ሰራተኞች ከፍተኛ ጥረት እያደረጉ ቢገኝም እሳቱን ግን መቆጣጠር አልቻሉም። ታዲያ የካሊፎርኒያ ግዛት ባለስልጣናት እስረኞችን ለቀው እሳት አደጋውን እንዲከላከሉ እያደረጉ ይገኛል። እስረኛ እስከ ማስለቀቅ የደረሰው ሰደድ እሳት ዛሬ ለበርካቶች በተለይም ለአሜሪካውያን ስጋት ሆኖባቸዋል። ካሊፎርኒያ ከ39 ሚሊዮን በላይ ሰዎች የሚኖሩበት ነው። ታዲያ ካለው አየር ሁኔታና ከአየር ንብረት ለውጥ ተጽዕኖ ጋር ተያይዞ በመጪዎቹ ቀናት እሳቱ ተባብሶ ይቀጥላል የሚል ሀሳብም እየተሰጠ ይገኛል። ታዲያ እነ ፕሬዚዳንት ባይደን የጉዞ መስመራቸውን ከመሰረዝ ባሻገር፣ ማለትም ወደ ጣሊያን ሊያደርጉት የነበረውን ጉዞ ከመሰረዛቸው ውጪ አንዳች ፖለቲካዊ መፍትሄ ምን ወሰዱ በሚል በርካቶች ይጠይቃሉ። ተፈጥሮን መቆጣጠር አሁን አደገኛ ሆኗል። እስካሁን ያለው ጉዳት አደገኛ ከመሆኑን ባሻገር በርካቶች በምን መንገድ መመከት ይቻላል በሚል ጭንቅ ውስጥ ናቸው። ከሎስ አንጀለስ ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያ ቤታቸው እንዲለቁ ትዕዛዝ ተሰጥቷቸዋል። ብዙዎቹ የቻሉት እቃ ይዘው ያልቻሉት ደግሞ ቤታቸውን ጥለው እየወጡ ይገኛል። ታዋቂ ሰዎች ጭምር እንደነ ሜል ጊብሰን ያሉት የዚህ አደጋ ሰለባ ናቸው። አንዳንዶቹም ኦንላይን እያስመለከቱ ቤታቸውን አቃጥለዋል። የሆሊውድ ፈርጧ ሎስ አንጀለስ በዚህ ልክ አደጋ ውስጥ ስትገባ በርካቶች በየራሳቸው መንገድ ፖለቲካዊና የተለያዩ ሀሳባቸውን ከባህል አንጻርም እያጋሩ ነው። 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ወይንም ደግሞ highly alert እንዲሆኑ ተነግሯቸዋል። እነዚህ ሰዎችም በቅርቡ አካባቢውን ለቀው እንዲወጡ ትዕዛዝ ሊደርሳቸው ይችላል የሚል ትንታኔ እየተሰጠ ይገኛል። ቢያንስ 11 ሰዎች ህይወታቸውን አጥተዋል። በእርግጥ 10ም የሚያደርጓቸው አሉ። የግዛቷ ባለስልጣናት ግልጽ አድርገዋል። ባለስልጣናቱ በፓሲፊክ ፓሊሴድስ እሳት አደጋ ሁለት ሰዎች ህይወታቸውን ማለፉን ለመጀመሪያ ጊዜ ካረጋገጠ በኋላ ከአንድ ቀን በፊት እንደተናገሩትም ደግሞ በኢቶን እሳት የሞቱ ሰዎች አምስት ሳይሆኑ ሶስት መሆናቸው ይታወቅልን ብለዋል። ሁኔታዎች ዛሬ አየር ንብረት ለውጥ ላይ ብቻ ያተኮሩ አይደለም። ምን አይነት ቁጣ መጣብን በሚል አሜሪካውያን የመጨነቃቸው ነገር ግልጽ ሆኗል። የሎስ አንጀለስ አካባቢ ፖሊስ ሮበርት ሉና እንደሚሉት ከሆነ ደግሞ በአንዳንድ አካባቢዎች ዘረፋና ስርቆቱ ተስፋፍተዋል። እስካሁንም 20 ሰዎች ከዚህ ከዝርፊያ ጋር በተገናኘ በቁጥጥር ስር የመዋላቸውን ነገር አሳውቋል። ያም ሆኖ ግን አደጋውን መቆጣጠር የሚቻለው በየትኛው መንገድ ነው ስለሚለው በርካቶች ጥያቄ እያነሱ ቢቀጥሉም የአሜሪካ ኮንግረስ ከመሰብሰብ እያለፈ ይህን አደገኛ የተፈጥሮ አደጋ መመከት አንዳችም አልቻለም። አንድ ኢንች እንኳን መከላከል የመቻል እድል የላቸውም። መልኩን እየቀያየረ ወይንም ደግሞ አዲስ እሳት እየፈጠረ ሰደድ እሳቱ ቀጥሏል። ሐሙስ በከተማዋ ዌስት ሂልስ አካባቢ ተቀስቅሶ እንደነበር የሚዘነጋ አይደለም። የእሳት አደጋውን ቀስቅሷል በሚል አንድ ሰው ተጠርጥሮ በቁጥጥር ስር ዋለ የሚል መረጃ ከመውጣቱን ባሻገር ትክክለኛ እርምጃ ወይንም ደግሞ ሰደድ እሳቱን ለማስቀረት አንዳች ነገር አልተደረገም። የሌሎች ቃጠሎች መንስኤ እስካሁን አልታወቀም። በምርመራ ላይ እየተገኘ ይገኛል። በሎስ አንጀለስ ታሪክ እጅግ አስከፊ በሆነው የፓሲፊክ ፓሊሳዴስ እሳት 5300 ያህል ቤቶችን አውድመዋል። 5000 ህንፃዎች ደግሞ ከከተማ ወጣ ብላ በምትገኘው አካባቢ በኢቶን እሳት እንደወደሙ ተነግሯል። በርካታ ታዋቂ ሰዎች ቤታቸውን በእሳቱ ምክንያት የማጣታቸው ነገርም ግልጽ ሆኗል። ሌይተን ሚስተር አዳም ብሮዲ እና ፓሪስ ሂልተን እንደሚጠቀሱ ተነግሯል። ሜል ጊብሰንም እንደዚሁ። ይህም በአሜሪካ ታሪክ ታሪክ ውስጥ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ እንደሚሆን እየተነገረ ነው። ምናልባትም እስከ 150 ቢሊዮን ዶላር ወጪ ሳያስወጣ አይቀርም ተብሏል። ያ ማለት የወደመው ሀብት ነው። ቃጠሎ ውድ በሚባሉ አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ አሜሪካን ይጠብቃታል። በደቡብ ካሊፎርኒያ ያለው የእሳት አየር ሁኔታ ከእጅግ አሳሳቢ ወደ አሳሳቢ መቀነሱ ለእሳት አደጋ ሰጊዎች ተስፋ ቢሰጣቸውም አሁንም ግን አደገኛ እንደሆነ ሊቀጥል ይችላል ተብሏል። እስከሚቀጥለው ሳምንት ድረስ በአካባቢው ምንም አይነት ዝናብ እንደማይጠበቅም ተነግሯል። ይህ ደግሞ እሳቱ የበለጠ እንዲስፋፋ ያደርገዋል። በአብዛኛው የከተማው አካባቢ መብራት መቋረጡም ግልጽ ሆኗል። በሎስ አንጀለስ ማለት ነው። የትራፊክ መጨናነቁ ከሚገመተው በላይ ሆኗል። በርካታ ትምህርት ቤቶችና የካሊፎርኒያ ዩኒቨርሲቲ ሎስ አንጀለስ UCLA ለመዘጋት ከመገደዳቸውን ባሻገር የደህንነታቸው ጉዳይም እንዲሁ ጥያቄ ውስጥ ገብቷል። የእሳት አደጋ ተከላካዮች ውሃ መምጣታቸው ከታወቀ በኋላ በከተማዋ ዝግጁነት ላይ ፖለቲካዊ አለመግባባት እየተፈጠረ ይገኛል። ለዚህም ነው ትራምፕ ነገሮችን ከአስተዳደሮች ጋር እያገናኙት የሚገኘው። የአሜሪካ ፕሬዚዳንት ዶናልድ ትራምፕ ትችት ከመሰንዘራቸውን ባሻገር ስልጣን እንዲለቁ የግዛቱ አስተዳዳሪ ወይንም ገዢ ጠይቀዋል። የሎስ አንጀለስ ከተማ ካውንቲ የእሳት አደጋ መከላከያ አዛዥ አንቶኒ ማሮን ሐሙስ ከሰዓት በኋላ በሰጡት ጋዜጣዊ መግለጫ ላይ የእሳት አደጋ ተከላካዮች ውሃ አልቆባቸውም ወይም ዝቅተኛ የውሃ ግፊት እንደገጠማቸው የሚገልጹ ሪፖርት እንዳልደረሳቸው ከመናገራቸውን ባሻገር ፖለቲካዊ ሂደቶች ዛሬ ተወሳስበዋል። የፓሳዴና የእሳት አደጋ መከላከያ አዛዥ ቻድ አውግስቲን ደግሞ ይህም ብለዋል። በአካባቢው አነስተኛ የውሃ ግፊት ለአጭር ጊዜ አጋጥሞ እንደነበር ለመጠቆም ሞክረዋል። በኋላ ላይ ግን ሁሉም ችግሮች ተፈተዋል የሚል ሀሳባቸውን ለማጋራት ቢሞክሩም አሁን ባለው ሁኔታ ግን ከአደጋው ይበልጥ ፖለቲካው አስቸጋሪ ሊሆን እንደሚችል ለመገመት አያዳግትም ተብሏል። ሕይወታቸውን ያጡ ሰዎች ቁጥርም ከ10 በላይ እንዲሆን ያደረገ፣ ሰደድ እሳቱ ከ13,750 ሄክታር በላይ የሸፈነበት፣ 180 ሺህ የሚሆኑትን ከአካባቢያቸው እንዲወጡ ያደረገ፣ ከ200 ሺህ በላይ የሚሆኑት ደግሞ በማስጠንቀቂያ ውስጥ እንዲቆዩ ያደረገ አደገኛ የአየር ንብረት ለውጥ ውጤት ሆኗል። ታዲያ ነፋሱ ከ50 እስከ 80 ኪሎ ሜትር በሰዓት ፍጥነቱ እየቀነሰ በመምጣቱ አደጋው ሊቀንስ እንደሚችል ቢገመትም ሰደድ እሳቱ ግን ቀጥሏል ተብሏል። ቀይ ባንዲራ የእሳት አደጋ ማስጠንቀቂያ ከነፋሱ ኃይል መቀነስ ጋር በተገናኘ ከአርብ አመሻሽ በኋላ ሊነሳ እንደሚችልም ባለሙያዎች አስገንዝበዋል። ያም ሆኖ እሳቱን ለመቆጣጠር ከባድ ነው። ተዋናዮቹ ሜል ጊብሰን እና ማይሎ ቬንቲሚሊያን ጨምሮ በርካታ ታዋቂ ሰዎች ቤታቸው የወደመባቸው ሲሆን አሁንም አምስት እሳቶች ፓሊሴድስ፣ ኤተን፣ ኬኔዝ ኸርስት and ሊዲያ ካሊፎርኒያን እያመሷት ቀጥለዋል። ታዲያ ይህ አደጋ የዶናልድ ትራምፕ አስተዳደር በአየር ንብረት ለውጥ ዙሪያ የፖሊሲ ለውጥ እንዲያደርግ ሊያስገድዳቸው ይችላል የሚል ግንዛቤ እየፈጠረ ይገኛል። የእሳት አደጋ መከላከያ መኪኖች በተመሳሳይ ጊዜ ውሃ መሳባቸውና የኃይል መቆራረጥ ለውሃ ግፊቱ መቀነስ ምክንያት መሆን እየተነገረ ነው። እንዲህ አይነቱ ነገር ከተፈጥሮ ውጪ በሆኑ አካሄዶች ሁኔታውን መፍትሄ እንዴት መስጠት ይቻላል ስለሚለው የአሜሪካ ፖለቲከኞች መምከር እንደሚጠበቅባቸውም እየተነገረ ነው። የትኞቹ አካባቢዎች ወደሙ ስለሚለው ደግሞ አብዛኛው አካባቢ ወድመዋል። የካሊፎርኒያ የእሳት አደጋ ባለስልጣናት የተለያዩ መረጃዎችን እያወጡ ይገኛል። ቢያንስ በአምስት አካባቢዎች እሳት እንደተከሰተ ግልጽ ሆኗል። ፓሊሳዴስ የመጀመሪያው እሳት ማክሰኞ መቀስቀሱ የሚታወስ ሲሆን በዚሁ አካባቢ ውስጥ ትልቁ እሳት እንደሆነ ተነግሯል። በግዛቲቷ በካሊፎርኒያ ታሪክ በጣም አውዳሚው እሳት እንደሚሆንም እየተነገረ ነው። ከፍተኛውን የፓሲፊክ ፓሊሴደስ ሰፈርን ጨምሮ ከ8000 ሄክታር በላይ የሚጠጋ አካባቢን ወደ አመድነት የቀየረ ነው። ሐሙስ ምሽት ድረስ 6% ብቻ በቁጥጥር ስር መዋሉን የተለያዩ ዓለም አቀፍ መገናኛ ብዙኃን ትናንትም ዛሬም ሲያስነብቡት ውለዋል። ኤትን ይሄኛው ደግሞ አደገኛው የሎስ አንጀለስ ሰሜናዊ ክፍልን እንዳጠቃ ተነግሯል። እንደ አልታዴና ያሉ ከተሞችን በእሳቱ እያወደመ እንደሆነ ተነግሯል። በዚህ ልክም ደግሞ 5665 ሄክታር የሚጠጋ አካባቢን የሚያቃጥለው እሳት በአካባቢው ሁለተኛው ትልቁ እሳት ተደርጎ ይቆጠራል። 0% ብቻ በቁጥጥር ስር ውሏል ወይንም ደግሞ ማንም አልሞከረውም ተብሏል። የትኛውም fire power የሚባል ኃይል ይህን ነገር መቆጣጠር እንደማይችል ዓለማችን ግልጽ ሆኖላታል። ሶስተኛ ደረጃ ላይ የተቀመጠው ኸርስት ነው። ከሳን ፈርናንዶ በስተሰሜን በሚገኘው አካባቢ ማክሰኞ ምሽት መቃጠል እንደጀመረ የተነገረ ሲሆን ወደ 271 ሄክታር የተስፋፋ ሲሆን የእሳት አደጋ ተከላካዮች ለመቆጣጠር ስራ በዝቶባቸዋል። ስራውንም ጀምረዋል። አሁንም ግን ተቆጣጠሩት ማለት ፈጽሞ የማይታሰብ ሆኗል።
በአራተኛ ደረጃ ላይ ያስቀመጡት ደግሞ ሊዲያ የተሰኘው ነው። ረቡዕ ከሰዓት በኋላ ከሎስ አንጀለስ በስተሰሜን በምትገኘው ተራራማው አክቶን አካባቢ እሳቱ እንደተቀሰቀሰ ይነገራል። ወደ 141 ሄክታር የሚጠጋ አካባቢን እንዳዳረሰ ተነግሯል። 60% እሳት በቁጥጥር ስር መዋሉ ባለስልጣናት ቢናገሩም አሁንም አደገኛ ሆኖ ቀጥሏል። መጨረሻ ላይ የተከሰተው ኬኔት የተሰኘው ነው። ይህ አዲስ እሳት ደግሞ ሐሙስ አመሻሹ እንደመጣ ተነግሯል። በሎስ አንጀለስና በቬንቹራ አውራጃዎች ድንበር ላይ ወይንም ደግሞ ግዛቶች ወይንም የግዛቱ ክፍል ላይ እንደተቀሰቀሰ ተወስቷል። እስካሁን ወደ 404 ሄክታር አካባቢን አዳርሷል። ሰደድ እሳቱ ቀደም ሲል የሰንሴት፣ ውድሊና ኦሊቫስ እሳቶችን በቁጥጥር ስር መዋል የቻለው የካሊፎርኒያ ግዛት አሁን ባለው ሁኔታ ግን አቅሙ ተዳክሞ ቁጭ ብሏል ወይንም አርፏል ተብሏል። የአየር ንብረት ለውጥ ደግሞ ለዚህ ከባድ ሚና እንዳለው ይታወቃል። ኃይለኛ ንፋስና የዝናብ አለመኖር እሳቱን እንዳባባሰው ግልጽ ቢሆንም የአየር ንብረት ለውጥ ሁኔታዎች እየተቀያየሩ መሄድና የእሳት አደጋ የመከሰት አጋጣሚውን እየጨመሩ መቀጠል እንዲሁ ከባድ ለአሜሪካ ፖለቲከኞች ሆኑባቸዋል። የአየር ንብረት ለውጥ በምዕራብ ዩናይትድ ስቴትስ ወይም አሜሪካ ከሚከሰተው ትልቅና አስከፊ ሰደድ እሳት ጀርባ መሆኑን በማሳያነት በርካቶች ያነሱታል። በማያሻማ መልኩ የአሜሪካ መንግስት ጥናቱ ይህኑ እየጠቆመ ይገኛል። እንዴት አይነት መፍትሄ ማምጣት ይቻላል? ዛሬም ቆም ብሎ ከማሰብ ባሻገር ፖለቲካዊና ወታደራዊ መፍትሄን ለመሞከር የሚያስቡ የዋሆችም አሉ ተብሏል። የአየር ንብረት ለውጥ፣ የሙቀት መጨመር፣ የተራዘመ ድርቅና ውሃ የተጠማ አካባቢ በምዕራብ ዩናይትድ ስቴትስ ያለውን የሰደድ እሳት wildfire አደጋና መጠን ለመጨመር እንደ ቁልፍ ምክንያት ይቆጠራል። ብሔራዊ የውቅያኖሳዊና የአካባቢዊ አየር አስተዳደር ትናንት ማሳወቁም የሚታወስ ነው። ከምንም ነገር በላይ በሎስ አንጀለስ እየተዛመተ ያለው ሰደድ እሳት ወደ ዝነኛው የሆሊውድ ምልክት የተቃረበ መነገሩ በርካቶች ከተለያዩ ፖለቲካዊና በራሳቸው መንገድ ባህልም እምነትም ለማገናኘት ይሞክራሉ። ነገር ግን የተፈጥሮ አደጋ መሆኑን መገንዘብ አስቸጋሪ አይሆንም። በሎስ አንጀለስ በከፍተኛ ፍጥነት እየተዛመተ ነው። ይህ ሰደድ እሳት ወደ ታዋቂው የሆሊውድ ምልክት የመቃረቡ ነገርም ግልጽ ሆኗል። ምንም እንኳን ለመቆጣጠር ጥረት እየተደረገ ቢሆንም የሰደድ እሳቱ የሆሊውድ ምልክት በሚባለው የሆሊውድ ኮረብታማ ሂልስ ስፍራዎች ላይ የተያዘ መሆኑን በርካቶች እያሳዩ ይገኛል። እሳቱ ካለበት ስፍራ ነዋሪዎች ለቀው እንዲወጡ ረቡዕ ምሽት ማለትም የሳምንቱ አጋማሽ ላይ ተነግሯቸው ነበር። በርካቶች አደገኛ ሁኔታ ውስጥ እንዳሉም ይነገራል። ፓሪስ ሂልተን በሰደድ እሳቱ ቤታቸውን ካጡ ታዋቂ ሰዎች መካከል አንዷ እንደሆነች ይነገርላታል። ሜል ጊብሰንም እንዲሁ። ታዲያ በሎስ አንጀለስ ታሪክ ውስጥ ይህን ያህል አደጋ ተፈጥሮ አይታወቅም። ዛሬ ግን አስቸጋሪው ጊዜ ላይ እንገኛለን ብለዋል። በርካታ ታዋቂ ሰዎች፣ የሆሊውድ አክተሮችና actress በዚህ አደጋ ሰለባ እንደሆኑ እየተነገረ ይገኛል። የአሜሪካ ፖለቲከኞች የቤት ስራቸው ብዙ መሆን እንዳለበትም የሚነገረው ከዚህ አንጻር ነው። ውድ ተመልካቾቻችን፣ የተለያዩ መረጃዎችን እናጋራችኋለን። Like፣ subscribe፣ share ማድረጋችሁን እንዳትረሱ። መልካም ጊዜ።